በኢትዮጵያ የተለያዩ አካባቢዎች የተከሰተው የአንበጣ መንጋ በመኸር ሰብል ላይ ጉዳት እያስከተለ ነው። ጉዳት ከደረሰባቸው አካባቢዎች መካከልም በሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተጠቃሽ ነው። በዚህ አካባቢ ከ300 ሄክታር በላይ በሚሆን ማሳ ላይ የሚገኝ የመኸር ሰብል በአንበጣ መንጋ ጉዳት እንደደረሰበት የከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ አቤነዘር ከበደ ተናግረዋል።
140.5 ሄክታር ማሽላ ላይ ጉዳት አድርሶብናል ማለት ነው። ያው የ percent ደረጃቸው ቢለያዩ ጤፍ ላይ 40 ሄክታር እንደ ጥቅል ጥቃት አድርሷል። ከዚህ ውስጥ 9 ሄክታሩ በ50% ነው። ወደ 31% የሚሆነው ደግሞ 31 ሄክታር የሚሆነው ደግሞ 8% ጉዳት ደርሷል። እስካሁን በመከላከልም ረገድ ያው በኬሚካል ወደ 46 ሄክታር እኛ ለመከላከል ሞክረናል። በአጠቃላይ ግን በዚህ በጉዳቱ ሰለባ የሆኑ አርሶ አደሮችም ወደ 248 በማወራም ባባወራም 248 አርሶ አደሮች ተጎድተዋል። በቤተሰብ ደረጃ ደግሞ ወደ 992 የሚሆኑ የቤተሰብ አካላት በዚህ የበረሃ አንበጣ ባመጣው ጉዳት ሰለባ ሆነዋል ማለት ነው።
በሰሜን ሸዋ ዞን የሸዋሮቢት አካባቢ የአንበጣ መንጋ ባደረሰው ጉዳት ከ5000 በላይ ቤተሰቦች ለችግር እንደተጋለጡ መረጃዎች ያመላክታሉ። የአካባቢው አርሶ አደሮችም አንበጣውን ለመከላከል እየተሰራ መሆኑን ጠቅሰው ችግሩ ግን ከአቅም በላይ በመሆኑ በማሽላና የጤፍ ሰብሎቻቸው ላይ ጉዳት እንዳደረሰባቸው ገልጸዋል።
ብዛት አለው። ራሱም ታረፈ በላይ ብንቀሰቅሰውም ለመነሳት አልቻለም። ያው ተሸንፈን ዝም ብለን እጅ ሰጥተን ነበረ። መንግስት ደረሰን በቃ አሁን ረጨልንም።
የአንበጣው ነገር በጣም ሰሞኑን አስቸግሮን ነው የከረመው። በጣም በጣም ያው በወገንና በሰው ያው በመከላከል ይኸው አሁን ደግሞ ወገን ደርሶልን ይኸው ይህን ነገር ይህን እርዳታ ይህን ሰብል ይኸው እንደምታዩት ይኸው ተሰበሰበ እና ምስጋና እሰጣለሁ። በጣም ጉዳት የደረሰባቸው ደግሞ ተኛ ከፍተኛ ጉዳት የደረሰባቸው ገበሬዎች አሉ።
የሰሜን ሸዋ ዞን የአድማ በታኝ ፖሊስ አዛዥ ምክትል ኢንስፔክተር ድረስ መኩ በማሳው ላይ የሚገኘውን ሰብል የመሰብሰብ ስራ እያከናወኑ መሆናቸውን ገልጸዋል።
መንግስት የአንበጣ የማጥፋት ስራውን እያደረገው ያለውን ስራ በተጨማሪ ደግሞ እንደኛ እንደ ጸጥታ ኃይል ደግሞ ዝም ብለን ቆም ብለን ማየት ስለሌለብን የጸጥታ ኃይላችን አሰባስናቸው ጊዜ በፍላጎት ተገደውም ሳይሆን በፍላጎት መጥቶ አርሶ አደሩን ማገዝ ባለብን አግባብ ከጸጥታ ጎን ለጎን ደግሞ ማገዝ ያለብን ከልማት አንጻር ማገዝ ያለብን ነገር ማገዝ አለብን የሚል በሙሉ ፍላጎት መጥቶ ስራ እየሰራ ነውና የምንገኘው።
የአንበጣ መንጋው እያስከተለ የሚገኘውን ጉዳት ለመከላከል የሁሉም ርብርብ ያስፈልጋል ተብሏል።